በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እግዚአብሔር አምላካችን የዛሬቱ ዓመት በሰላም በሕይወት ጠብቆ እንዲያደርሰን አደራ ብለነው ነበርና እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ ደግ አባት ነውና በሰላም በሕይወት ደግፎ ከተመኘነው ዕለት በክብር አድርሶናልና ክብር ምስጋና ለሱ ይሁን። ስላደረሳችሁ ለእግዚአብሔር ለዘመናት ባለቤት ደስታችሁን በምስጋና ግለጹ። አዎ ለእግዚአብሔር ይገባዋል። ምድር ሁሉ እልል ትበል ነው ብለው ቅዱስ መጽሐፍ እንኳን ሰው አይደለም ምድር ሁሉ እልል ትበል ለእግዚአብሔር ብሏል። ስለዚህ ለምስጋና ስለተፈጠርን የተመኘነው ዕለት ናት እቺ ዕለት ሁላችሁም እንደምታውቁትና እግዚአብሔር በቸርነቱ እዚህ አደረሰን። እኔና እናንተ ግን እንኳንስ ዓመትን አስቆጥሮ አይደለም ከደቂቃ ወደ ደቂቃ ለመሸጋገር መብት የለንም። መብቱ በሱ እጅ ነውና ስለወደደልን ስለፈቀደልን ክብረ ምስጋና ለሱ ይሁን። ከስም ሁሉ በላይ ያለው ስም ሰጠው። ምንድን ነው የሚለው? እዚህ ላይ እንግዲህ እንደምንመለከተው ተቀባይና ሰጭ አለ አይደል? የለም አለ። አዎ እንማር እንማር እንማር። ሰዎች እምነትን ከክደት እውነትን ከሐሰት መለየት ተስኗቸው ብዙ የሚደናበሩ አሉ። ይሄ ንባብ ምንድን ነው የሚለው? ከየት እንዳወጣ ነው? መጽሐፍ ቅዱስ ውስጥ ነው የምንመለከተው። ምንድን ነው የሚለው? ከስም ሁሉ በላይ ያለውን ስም ሰጠው። ሁለት ነገሮችን እናያለን አይደል? ምንና ምንን? ሰጭና ተቀባይ። ይህን እመን፣ ትምህርት ነው፣ ወንጌል ነው። እመነው። እንዴት ነው ብለህ ጠይቅ። አዎ ለማን እንደሰጠ ሰጪው ማን ነው? ዛሬ የምንማረው ትምህርት ይሆነናል። ዛሬ ከመንፈሳዊ ገበያ ገብይተን የምንሄደው ይህንን መጽሐፍ ቅዱስ ይህንን ነው ይነግረናል። ስለዚህ ከስም ሁሉ በላይ ያለውን ስም ሰጠው። ክብር ምስጋና ለሱ ይሁን። እስቲ ግለጥልን። ምንድን ነው የሚለው ንባቡ? ከስም ሁሉ በላይ ያለው ስም ዓለም ሁሉ ምን ሊሆን ሊባረክበት፣ የረከሰ ሁሉ ሊቀደስበት፣ በጨለማ የሚኖር ሁሉ ብርሃን ሊያይበት፣ በደዌ ሥጋ በደዌ ነፍስ የታመመ ሁሉ ሊፈወስበት፣ ክብሩን ተገፎ የተዋረደ ሁሉ ሊከብርበት አይደል? ሊከብርበት። ማን ነው እንግዲህ ያ ስም? ያ ስም ማን ነው? እስቲ ቆይ ማን ነው ያ ስም? እንግዲህ ልብ አድርጉት። እንደ በተወለደ በስምንተኛው ቀን በዛሬቱ ዕለት፣ የዛሬቱ ዕለት ስምንተኛ ቀኑ ነው ለልደት ካከበርን የዛሬ ሳምንት አይደል ከበር ነው። ልብ አድርጉት፣ ይሄን አስተውሉ። በስምንተኛው ማነው? በስምንተኛው ቀን በዛሬቱ ዕለት ኢየሱስ ተብሎ የተሰየመው ስም ነው ምን የሆነው? ምን የሆነው? መጀመሪያ ነገር ምን ሆነው? ከስም ሁሉ በላይ የሆነ ስም። አሁን ለማን ነው የተሰጠው ይሄ ስም? ለኢየሱስ ነው አይደል? ኢየሱስ ስም አገኘ አይደል? ማን ሰጠው? እግዚአብሔር አባቱ ሰጠው አይደል? አዎ፣ ለገዛ ልጁ ስም ሰጠው አይደል? እሺ፣ እንዲህ ካየነው ኢየሱስ አሁን ተቀባይ ነው ሰጭ? ተቀባይ ነው አይደል? እንመነው፣ አንፍራው፣ እንመነው። ይሄ ሃይማኖት ነው፣ እንመነው። ኢየሱስ አሁን ተቀባይ ነው ሰጭ? ተቀባይ። ምን ተቀበለ? ስም። በግልጽ የምትመለከቱት ስም። በጣም ጥሩ። ኢየሱስ ክርስቶስ የባህሪ አምላክ ነው አይደል? የባህሪ አምላክ ነው አይደል? በባህሪ መለኮቱ ሰጭ ነው ተቀባይ? ሰጭ ነው አይደል? ይሄ ማለት እኮ ነው ሃይማኖት። ሌላ ታሪክ የምናመጣው ነገር የለም። በባህሪ መለኮቱ ምንድን ነው? ሰጭ ነው። በባህሪ ስጋ ተቀባይ። ስለዚህ በአጠቃላይ አሁን ይህንን ስም ያገኘው ኢየሱስ ድሮንም ከሁሉ በላይ የሆነ ስም ይዞ የሚኖር፣ ምናልባት በቅዳሴ ሰዓት እምቅድመ ፀሐይ ሀሎ ስሙ ብለናል። ታስታውሳላችሁ? ምስባኩ ላይ እምቅድመ ፀሐይ ሀሎ ስሙ፣ ከፀሐይ በፊት ምኑ አለ? ስሙ አለ። የማ ስም? የኢየሱስ ስም። በባሕርየ መለኮቱ ቅድመ ዓለም፣ ዛሬ አይደለም ይወጣለት። ዛሬ የወጣለት ታዲያ ምንድን ነው? የእኛ የተዋረደው ስጋ በመልበሱና ወይንም ደግሞ ያ ስጋ መለኮቱን በመዋሃዱ ታማሚው ስጋ፣ ሟቹ ስጋ ዛሬ ምን ተባለ? መድኃኒት። ኢየሱስ ማለት መድኃኒት ማለት ነው አይደል? ተረድታችሁታል? ኢየሱስ ማለት መድኃኒት ማለት ነው። ታማሚው ባህሪ፣ ሟቹ ባህሪ ዛሬ ምን ተባለ? አዳኝ፣ መድኃኒት ተባለ። ማን ነው ስሙ? ኢየሱስ። ትርጉሙ ምንድን ነው? መድኃኒት። ማንን ለማዳን ነው ኢየሱስ የተባለው? እኛን። ታርቀው እኛን። በዘመኑ ተጠቅሞ ከሆነ፣ ባለፉትም ተጠቅሞ ከሆነ መልካም ነው። ነገ የሚመጡትም የሚጠቀሙ ከሆነ መልካም ነው። እኛ ግን በዘመናችን ምን እንላለን? እኛን። ማንን ለማዳን ስለሆነ? እኛን። ስለዚህ የተቀደስንበት፣ የከበርንበት፣ የተባረክንበት ስም ነው። ስለዚህ ይህንን ስም ሰጠው ይለናል። እሺ፣ የሚቀጥለው እንግዲህ ከመጽሐፍ ቅዱስ ውስጥ ነው ያወጣነው። ቅድም እንሄዳለን። ምንድን ነው የሚለው? እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ማን ነው ከፍ ከፍ ያደረገው? እግዚአብሔር። ንባቡን ተመልከት። ይሄ ትምህርተ ጥቅስ ነው። ምንም የምንዋሸው ነገር አይደለም። ሁለት አካል አለው፣ ሁለት ባህሪ አደረገው አላልኩም። ተመልከት፣ ይሄንን መጽሐፍ ቅዱስን ነው የምናገረው። እና እግዚአብሔር ያለ ልክ ከፍ ከፍ አደረገው። እንዲሁ ስታዩት እግዚአብሔር አለ እሱ ጋር አይደለ? ያለ ልክ ከፍ ከፍ ያለ አለ የለም? ከንባብ ውስጥ አለ የለም? አለ አይደለም? የምታዩት ያለ ልክ ከፍ ከፍ ያለ ማነው እሱ? ኢየሱስ። ኢየሱስ ከፍ ከፍ አለ ካልን በምን መልኩ ነው ከፍ ከፍ የምለው? ድሮንስ በሰማያት ያለ፣ ምድርን የሞላ የባህሪ አምላክ፣ እንደ አብ እንደ መንፈስ ቅዱስ በየትኛውም ቦታ ያለ፣ ሁሉንም ከፍ ከፍ የሚያደርግ ጌታ ነው። አሁን እንዴት ነው ታዲያ ከፍ ከፍ ያለ የምለው? በለበሰው ስጋ፣ ያወራዳ ስጋ መለኮት ስለተዋሃደ ምን አደረገው? ያለ ልክ፣ ከመጠን በላይ ያለ ልክ ከፍ ከፍ አደረገው። ከዛስ በላይ አደረገው። ከዛ በኋላ ምን አደረገ? እቺ የትምህርታችን ርዕስ ናት አይደል? ከስምም ሁሉ በላይ ያለውን ስም ሰጠው። ለማ? ከፍ ከፍ ላለው። ትላንትና ተዋርዶ በጠላት እግር ስር ወድቆ ሰግዶ ይኖር የነበረ የሰው ባህሪ መለኮት ስለተዋሃደው፣ ባህረ መለኮትን ስለተዋሃደ አሁን ከፍ ከፍ አለ፣ ወደ ላይ አለ። አምላክ ሆነ ነው እንግዲህ። ልብ አድርግ፣ ስምን ሰጠው አለ። ይሄ እንግዲህ ከሁሉ በላይ የሆነ ስም ማን ነው? ኢየሱስ ነው። ገብቶናል። ግን ከስም በላይ የሆነ አምላክ ነው አይደል? ልብ አድርጉት፣ አምላክ ነው። ከአምላክ በላይ ስም የለም።
አምላክ ነው። ኢየሱስ ታዲያ ዛሬ ነው እንደ አምላክ የሆነው? ኢየሱስ በባሕርየ መለኮቱ ድሮንም አምላክ ነው። አሁን ዛሬ ተወልዶ አምላክ ሆኖ የምንለው በምኑ ነው? በስጋ። ይህን ተመልከት፣ በስጋ። ይሄ ስጋ ነው ዛሬ አምላክነትን አግኝቶ ከመጠን በላይ ከፍ ከፍ አለ። ከመጠን በላይ ከፍ ከፍ አለ አለ። ለምን እንዲህ እንዳደረገ ሐዋርያው ይነግረናል። ለምን ይሆን እስቲ? ይህም ይላል፣ ይህን ያደረገበት ምክንያት ማለት ነው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ ምን ይሁን? በኢየሱስ ክርስቶስ ስም ይንበረከኩ ዘንድ። ማለት ይንበረከኩ በማን ስም? በኢየሱስ ክርስቶስ ስም ይንበረከኩ ዘንድ እግዚአብሔር ልጁን ማን አለው? ኢየሱስ አለው። ለዚህ ስም ነው የምንንበረከከው። ተግባባን? አሁን ተንበረከክን ማለት ምን ማለት ነው? እናመልከዋለን፣ እንገዛለታለን፣ አዳኝ ስማችን እንለዋለን፣ እንኮራበታለን፣ እንቀደስበታለን። ተግባባን? እንተራ ስም አይደለምና። ስለዚህ ይንበረከኩ ዘንድ ነው አለ። አንድ። ሁለተኛስ? አንደበቱም ሁሉ ምን ይሁን? በማን ክብር? በእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ይመሰክር ዘንድ እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ኢየሱስን ስናከብር እንደማን ነው የምናከብረው? መጽሐፍ ቅዱሱ ነግሮናል። እንደማን ነው የምናከብረው? እንደ እግዚአብሔር አብ። በእግዚአብሔር አብ ክብር ነው የሚለው አይደለ? እንደ ንባቡ በእግዚአብሔር አብ ክብር ካለ እግዚአብሔር አብ አምላክ ነው። እግዚአብሔር አብ ዘላለማዊ ነው። እግዚአብሔር አብ የማይሻር የማይለወጥ አምላክ ነው አይደል? ኢየሱስንም እንዲህ ብለን ነው የምናከብረው አይደል? ይህን እንዲህ ብለን ነው። ምክንያቱም እርሱም ተናግሮታል። ወልድን የማያከብር አለ የላከ አብን አያከብርም። ወልድን የማያከብር፣ ወልድ ማን ነው? ኢየሱስ ክርስቶስ። አሁንም ደግሞ ሐዋርያው ምን አለ? አንደበት ሁሉ አለ፣ አንደበት ሁሉ በእግዚአብሔር አብ ክብር፣ እግዚአብሔር አብ ቅዱስ ነው እንላለን። እና ቀጥሎ ምን በል? እግዚአብሔር ወልድም ቅዱስ ነው፣ ወይንም ኢየሱስ ክርስቶስ ቅዱስ ነው። ይህ ማለት ነው እንደ እግዚአብሔር አብ በአምላክነቱ ከአብ አያንስም። አማለደ ሲባል ከአብ አሳነሱት፣ ከአብ እንዲያሉ መጀመሪያ ቁጭ ብሎ መማር ነው ብሎ መተራመስ እና ምንድን ነው በእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር። ትመሰክራለህ አትመሰክርም? ምን እንደሆነ ኢየሱስ ምን እንደሆነ ነው የምትመሰክረው? እግዚአብሔር እንደሆነ፣ እንደ አብ አምላክ እንደሆነ፣ በሌላ መልኩም ደግሞ ያማለደም እንደሆነ ነው። ብቻ እሱ አምላክነቱን ብቻ ነው የምትመሰክረው። ያማለደ ጌታ፣ ያስታረቀ ጌታ፣ መስዋዕት የሆነ ጌታ። ተግባባ። ይሄ ማለት ነው ኢየሱስ ማለት። ማማለዱ፣ መስዋዕት ማቅረቡ፣ አባቶ ይቅር በላቸው ማለቱ ከባሕረ መለኮቱ ዝቅ አረገው። ይሄ ነው እኮ ጭንቀታቸው። ዝቅ ያለባቸው እየመሰላቸው እኮ ነው። ዝቅ አያደርገውም። እንኳን ይሄ፣ እንኳን ማማለድ፣ እንኳን መስዋዕት ማቅረብ፣ ሞቱ ከባሕሪ አባቱ ዝቅ አረገው። ለምን? የሞተው በምንድን ነው? በስጋ። በባሕረ መለኮቱ አይሞትም። በባሕረ መለኮቱ ኢየሱስ አይሞትም። እንኳንስ ኢየሱስ አንተ እኔ በነፍስ እንሞታለን እንዴ? አንሞትም አይደል? ነፍስ እኮ የማትሞት ነገር ናት። ተመልከት፣ ይሄ ማለት ነው። ቀጥልልን። ማን ነው ይሄ? ፊልጵስዩስ 2 ምዕራፍ 2 ቁጥር 9። ይሄ ልብ አድርጉት። ከስም ሁሉ በላይ የሆነ ስም ነው የተባለው። የተሰጠበት ምክንያት ጉልበት ሁሉ፣ የፍጥረት ጉልበት ሁሉ ለኢየሱስ ይንበረከክ ዘንድ፣ አንደበት ሁሉ ኢየሱስን በእግዚአብሔር አብ ጌታ እንደሆነ ይመሰክር ዘንድ ነው። ሁለቱን ነገር እንዳንረሳ። እሺ፣ ቀጥሎ ያለው ምንድን ነው የሚለው? የፍጥረት ሁሉ ጉልበት ኢየሱስ ለተባለው ስም ይንበረከክ ዘንድ እግዚአብሔር ይህንን ስም ከሁሉ በላይ ምን አደረገ?
ከፍ ከፍ አድርጓልና ለኢየሱስ ስም የሚንበረከኩ ፍጥረታት ለሁለት ይከፈላሉ። ለኢየሱስ ክርስቶስ ስም የሚንበረከኩ ፍጥረታት ለሁለት ይከፈላሉ። ይሄ መጽሐፍ ቅዱሱ ይነግረናልና በአግባቡ እናያለን። እሺ፣ ተዛስ የመጀመሪያዎቹን እናያቸው። ምንድን ነው የመጀመሪያው? የመጀመሪያ ክፍሎች በዚህ ዓለም ሳሉ ወደው ፈቅደው፣ በግዴታ አይደለም፣ ወደው ፈቅደው የኢየሱስ ስም አዳኝ መሆኑን ተረድተው በዚህ ስም የዘላለምን ሕይወት ለማግኘት ለዚህ ስም ምን ይሆናሉ? ይንበረከካሉ። ይገባል አይደል? ይንበረከካሉ። እሺ፣ በዚህ ስም ምን ይሆናሉ? ሕያው እግዚአብሔርን የሚያመልኩ ለክብር የተመረጡ ፍጥረታት ናቸው። ምኖቹ? የመጀመሪያዎቹ። ከዛ ይደምረን እግዚአብሔር። የተሰበሰብነው ለዚህ ነው። ዝም ብለህ ብቻ አውርተን ለመሄድ አይደለም። አስቀድሰን መጣን፣ ታቦት አክብረን ነው። ታቦቱን ምን ታከብረዋለህ? አንተ ክበር መጀመሪያ። አንተ ሳትከብር ምን ታቦቱን ታከብረዋለህ? እሺ፣ የመጀመሪያዎቹ እነዚህ ናቸው። እኛንም የዓለም መድኃኒት ኢየሱስ ክርስቶስ በቸርነቱ ከነዚህ ማህበር ይደምረን። ከየትኛው ማህበር? ለኢየሱስ ከሚንበረከኩት ማህበር፣ በኢየሱስ ክርስቶስ ስም በሚያመልኩት ማህበር፣ ከነዛ በቸርነቱ ይደምረን። የመጣነው ለዚህ አይደል? አዎ። እሺ፣ ሁለተኛ ክፍሎች ዛሬ በሕይወተ ሥጋ ሳሉ ወደው ፈቅደው በዚህ ስም አምነው የዘላለምን ክብርና ሕይወት ለመውረስ ፈቃደኞች ያልሆኑ፣ የእግዚአብሔርን ፈቃድ ትተው በራሳቸው ፈቃድ የሚመላለሱ ፍጥረታት ናቸው። ባርኩት። ይሄ ስም ልብ አድርጉት፣ አዳኝ ስም ነው። የተሰጠው ልንድንበት ነው። አሁን ለእንስሳ አይደለም የተሰጠው፣ ለሰው ነው። ሰው እንዲህ ለሁለት ተከፍሎ እግዚአብሔር ለሁሉ ነው የተወለደው፣ ለሁሉ ነው ወደ ዓለም የመጣው፣ ሁሉን ለመባረክ ሁሉን ለመቀደስ ነው የመጣው። ግን አብዛኛው ክፍል እንደምታዩት እንኳንስ ያልገባ አይደለም የገባም አሁን ከእምነት እየወጣ ነው ወደ ሌላ እየሄደ ያለው። በጣም የሚያሳዝን ነው። እና ሁለተኛ ክፍሎች እነዚህ ናቸው፣ ፈቃደኛ ባለመሆናቸው። እሺ፣ ምንድን ነው የሚለው? እነዚህ ፍጥረታት ሰዎች ናቸው። ልብ አድርጉት። በኢየሱስ ስም የማያመልኩ፣ ኢየሱስ ክርስቶስን አዳኝ መሆኑን የማልተረዱ። እኛም ብዙዎቻችን እኮ ዝም ብለን ነው የምንግበሰበሰው። ብዙም የኢየሱስ ስም አዳኝ መሆኑን የተረዳን አይመስለኝም። እና እነዚህ ፍጥረታት ዛሬ ለዚህ ስም ባይንበረከኩም ምን ይሆናል? አንድ ቀን ምን ይሆናል? ሳይወዱ በግድ እንደሚንበረከኩ ምን ይላል? ቅዱሳት መጻሕፍት ይመሰክራሉ። ዓለም ዛሬ ወዶ ፈቅዶ አዳኜ ለእኔ ብለህ መጣህልኝ፣ ከወደቅኩበት ልታነሳኝ መጣህ፣ ክብር ምስጋና ላንተ ይሁን ብሎ ይህን ስም አክብሮ ለዚህ ስም ካልተንበረከከ አንድ ቀን የሚንበረከክበት ቀን እንደሚመጣ መጻሕፍት ይመሰክራሉ ይላል። እስቲ መጻሕፍትን ግለጥልኝ። ቀጥል። ምን ይላል? ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስኸው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችም ሥራ ላይ ሾምኸው። ይሄ ሁሉ የተነገረው ለኢየሱስ ነው። ብዙ ሰዎች ይሄ ለአዳም ነው ብለው፣ በፍጹም ይሄ ለአዳም አይደለም የተነገረው። ትባርክ ሁሉንም ከእግሩ በታች አድርጋ ወሰደው እንዴ? ልብ አድርግ። ታስበው ዘንድ ሰው ምንድን ነው የተባለው? መታሰባችን ከላይ ሆኖ በእግር አጋንንት መጠቅጠቃችንን ያየ እግዚአብሔር አሰበን። አስቦም አልቀረም። ምን አለ? መጣ ወደኛ። ታስበው ዘንድ ምንድን ነው? ይሄ ነው። አሁን ብዙ ሰዎች ምሁራንን የሚሉት ሁሉ ለአዳም ነው አለ። በፍጹም መጽሐፍ ቅዱሱም አላለም። ይሄ አሁን ከመዝሙረ ዳዊት ነው። ከመዝሙረ ዳዊት በዕብራውያን መልእክታት ተጠቅሶ እናገኛለን። በመዝሙረ ዳዊት ላይ ይሄ ጥቅስ ለማን እንደተጻፈ ቀጥታ የዕብራውያን ጸሐፊ ለኢየሱስ ነው ብሎ ተናግሯል። እንዲህ በግልጽ እያለ በሃይማኖተ አበውም በብዛት አለ ይህ ንባብ። ብድግ ይሉና ለአዳም ነው፣ ሁሉን ፈጥሮ ለአዳም ነው የሰጠውና ለአዳም፣ በፍጹም ለአዳም አይደለም ይሄ። እና ሾምሁ አለው። እንግዲህ ልብ አድርግ። አሁን ታስበው ዘንድ ምንድን ነው ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው ካለ በኋላ አሁን ልብ አድርግ። ጉብኝቱ ምንድን ነው? መታሰቡ ምንድን ነው? የእኛን ስጋ ለበሰ፣ የእኛን ስጋ ተዋሃደ፣ አሰበን ማለት ይሄ ማለት ነው። ከዛም በኋላ ምን አደረገ? ከመላእክት ጥቂት አሳነስኩ አለ። በጣም አሳድገህ ነበር፣ ግን ጥቂት አሳነስኩ። ለምን? ለምን ይመስላችኋል? ለምንድን ነው? ለምን ኢየሱስ ጥቂት አነሰ እኮ ነው የሚል። ይሄም ልብ አድርግ። መጽሐፍ ቅዱሱ እንዲህ እያስቀመጠ ይሄን ሳንረዳ ማን ነው አሁን ከመላእክት ጥቂት ያነሰው? ኢየሱስ። ሳትፈራ ሳታፍር ከተማርክ ትናገረው ኢየሱስ ነው። ለምን? እንዴት? የመላእክት ፈጣሪ እንዴት ያንሳል ከመላእክት? አስተውል። በለበሰው ስጋ ምን ሆነ? ታመመ፣ ሞተ። መላእክት ይታመማሉ? አይታመሙም። መላእክት ይሞታሉ? አይሞቱም። በዚህ ምክንያት ከመላእክት ጥቂት አነሰ ተባለ። በባህሪ መለኮት አይደለም፣ በአምላክነት አይደለም። ከአምላክነት ከአብ ከመንፈስ ቅዱስ አያንስም። በስጋ ግን ስጋም አሁን ከፍ ብሏል፣ አምላክነት አግኝቷል። ይሁን እንጂ ከመላእክት ጥቂት አንሳል ተብሏልና ሕማምና ሞትን ስለተቀበለ። እሺ፣ በስራ ላይ ሁሉ ሾምኮ ሲባል ልብ አድርጉ እንግዲህ የተሾመ አለ አይደል? ተሿሚ ሾምኮ ከተባለ ተሿሚ አለ። ያ ተሿሚ ማን ነው? የእኛ ስጋ በሰማይ በምድር ሊገዛ፣ በሰማይ በምድር ያሉት ሁሉ ሊንበረከኩለት ይሄን ሁሉ ሰጠው። ማ? መለኮት ሰጠው። ለማ? ለስጋ። ኢየሱስ ለለበሰው ስጋ ሰጠው መለኮት። ይሄን ሁሉ ሸለምኩ አለ። ቀጥልልን። እሺ፣ ያውልህ አመጣልህ። ሁሉን ከእግሮቹ በታች አስገዛህለት አለ። ድሮውንም በትንቢት ይናገር ነበረ። ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ ተብሎ ተነግሯል። ምን ማለት ነው? ጌታ ጌታዬ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል መዝሙረ ዳዊት። ማን ነው እንዲህ ባዩ? እግዚአብሔር አብ ለወልድ ማለት ነው። ለወልድ ጠላቶች አሉት ማለት ነው። በእኛ ስጋ ምክንያት ጠላቶችን የእግር መረገጫ አምላክ እስካደርግ ድረስ ማለት ነው። በቀኝ መቀመጥ አምላክ አድርጌ በአጋንንት ላይ እንድትሰለጥን፣ አንተ ራስህ ታማሚ ሆነህ እያለ ሕሙማን እንድትፈውስ አደርግሃለሁኝና በቀኜ ተቀመጥ የሚለው ነበርና አሁን ደግሞ እዚህ ላይ ሁሉንም ከእግሩ በታች አስገዛለት። ቀጥሎስ? ሁሉም ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወውም፣ አንድም የለም። ለኢየሱስ የማይገዛ የማይንበረከክ ምናልባት ምንድን ነው የሚለው የሚቀጥለው ንባብ? አሁን ግን አለ። አሁን ግን ምን አለ? ሁሉ እንደተገዛለት አናይም። እውነት ነው አይደል? በኢየሱስም የማይንበረከኩ አሉ አይደል? ዛሬ ኢየሱስን ያላመኑ አሉ አይደል? አሉ፣ አሉ። እሱን ነው አናይም አለ። ዕብራውያን ልብ አድርጉት እንግዲህ ይሄ ለዕብራውያን 6 እና 2 ቁጥር 6 እስከ 9 ማለት ነው። ይሄ ለኢየሱስ አሁን አናይም ብሏል። ሁሉን አስገዝቷል፣ አናይም ብሏል። ይቀጥላል። የምናይበት ደግሞ ዘመን ይመጣል። መጽሐፍ ቅዱስ ክፍል ደግሞ አሁን የምናይበት ነው። እስካሁን ድረስ ሁሉ እንደተገዛ አናይም ብሏል። አሁን ሁሉ ሲገዛ ደግሞ እናያለን። ምን ይላል? እነሆ ከደመና ጋር ይመጣል። ማ? ኢየሱስ ክርስቶስ። ያን ጊዜ በትህትና የመጣው ዛሬ ደግሞ ወደ ኋላ የሚመጣው ደግሞ በግርማ መለኮት፣ ይኸው በግርማ መለኮት በአምላክነቱ ይመጣል አለ። ከደመና ጋር ምን ይሆናል? ይመጣል። ከዛስ ዓይን ሁሉ ምኖች የወጉትም፣ ማንን የወጉ? ኢየሱስን የወጉ። ሞቶ የሚቀር የለም። ያለት ወጉት አይደል? መስማር መቱ አይደል? የወጉትም ያዩታል።
ያለ ተራ ሰው ነው፣ እንግደለው፣ እናጥፋው ብለው ነበር አይደል ያደረጉት? አሁን መጣ እንግዲህ ያዩታል። እነሱም ያን ጊዜ ሰይጣን እንዳያዩት የጨለማ መጋረጃ ጋርዶባቸው ነበር። አሁን ሰይጣን ስለታሰረ ሁሉም ኢየሱስን ያያል። በእንዲህ አይነት ዛሬ በአይነ ሃይማኖት ሳናየው ኖረን ኋላ ሲመጣም ማየት አይጠቅመንም። ምክንያቱም የሚቀጥለው ምንድን ነው ንባቡ የሚለው? የምድር ወገኖች ሁሉ ምን ይሆናሉ? ስለ እርሱ ምን ይላሉ? ዋይ ዋይ ይላሉ። ከዚህ ይሰውረን ጌታ። ዛሬ በአይነ ሃይማኖት ካየን ያለት ዋይ ዋይ አንልም። እንደ መላእክት እየዘመርን እንቀበለዋለን። ተግባባን። ዛሬ ግን ሳያዩ የሚያምኑ ብፁዓን ናቸው ብሏል አይደል በቃሉ። ዛሬ ካመንበት ያለት ዋይ ዋይ አይሉ አንልም። ዛሬ አናምንም፣ አንፈቅድም፣ ለኢየሱስ ስም አንንበረከክም ያሉት ክፍሎች ናቸው ዋይ ዋይ የሚሉትና እግዚአብሔር ያለት ዋይ ዋይ ከማለት ይሰውረን። እሺ፣ ቀጥሎ ያለው ምንድን ነው? አዎን አሜን። አዎን አማርኛ ነው። አሜን ደግሞ ሁሉ ሰው የሚለው ነው። ሁሉ ሰው ማንኛውም ቋንቋ አሜን ነው አይደል? አሜን ተለዋጭ ማለት አዎን ነው በእኛ። እሺ፣ ያለውና የነበረው፣ ተመልከት፣ ስለ ኢየሱስ ነው የሚያወራው። ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ነኝ። እሺ፣ ኢየሱስ መሆኑን በምን አወቅ ነው? ከዚህ ውስጥ እስኪ ኢየሱስ የሚሆነውን የሚያሳውቅ አረፍተ ነገር ንገሩኝ እስኪ። ኢየሱስ ሁላችሁ እያያችሁ አንቡት። የምጽፈው እኮ እናንተ እንድታነቡት attention ኣችሁ ወደዚህ እንዲሆን ነው። እስቲ ምንድን ነው ኢየሱስ መሆኑን የሚያሳይ ምን ነገር አለ? ስንት አለ? ስንት አረፍተ ነገር አለ እዛ ውስጥ? ያለው ያለውማ አብም ያለ ነው። ኢየሱስ መሆኑን የሚያሳየው ማለት ነው። የወጉትም አንድ፣ ሌላስ? የሚመጣውም፣ እነኚህ በይበልጥ ኢየሱስ ዓይኖች ሁሉ ያዩታል። ይሄ ሁሉ ኢየሱስ መሆኑን ነው የሚያመለክተው። አብ መንፈስ ቅዱስም ያለትም ቢሆን አናያቸውም። ለምንድን ነው የማናያቸው? ስጋ አልለበሱም። ፍጡር በባሕርየ መለኮቱ እግዚአብሔርን ማየት አይችልም። ስለዚህ የምናየው ማንን ነው? ኢየሱስን ነው። ለምን? ስጋ ስለለበሰ፣ ለእኛ ለመታየት ስለፈለገ። እና በዚህ መሰረት ዓይን ሁሉ ያዩታል የሚለውም ኢየሱስ መሆኑን ያሳያል። የወጉትም የሚለው ያንን ያሳያል። የሚመጣውም የሚለው ያንን ያሳያል። እንግዲህ ልብ አድርጉት። አልፋ ኦሜጋ፣ በሌላ መልኩ ደግሞ አምላክ። አልፋ ኦሜጋ የሌሎቹ ነው። በእኛ ምንድን ነው የሚሆነው? ምንድን ነው የሚሆነው በእኛ? የአልፋ ኦሜጋ ለምዳችሁታል። አልፋ ኦሜጋ የግሪኩ ነው። ምንድን ነው በእኛ? መጀመሪያውና መጨረሻው ማለት ነው። መጀመሪያውም እርሱ፣ መጨረሻውም እርሱ። መጀመሪያ የለው፣ መጨረሻ የለው። ሁሉ በሱ ነው። እንዲህ ብሎ አምላክ እኔ ነኝ አለ ኢየሱስ። ክብር ምስጋና ለሱ ይሁን። ምዕራፍ 1፣ ራእይ ምዕራፍ 1 ቁጥር 7። ይሄ እንግዲህ እነኛ ዛሬ በእጅ ብለው ያላዩ የማይንበረከኩ ሰዎች እንደሚያዩ መጽሐፍ ቅዱስ ይነግረናል ብለናል። ይሄን አየን። ቀጥልልን። እሺ። ክብር ምስጋና ይግባውና ሰማያዊ አባት ልዑል እግዚአብሔር ሰዎች በዚህ ስም በኃጢአት ምክንያት ከመጣባቸው ከዘላለም ሞት ከዲያብሎስ ግዛት ነፃ ሆነው በዘላለም ሕይወት በክብር እንዲኖሩ በጎ ፈቃዱ ስለሆነ እንድንበት ዘንድ ኢየሱስ የሚለውን ስም ሰጠን አይደል? ቅድም ለማን ነበረ ሰጠን ብለን የነበረው? ለኢየሱስ ነው አይደል? አሁን ለማን ሆነ? ለእኛ ብሎ ነው ኢየሱስ የሆነ አይደል? አዎ፣ እሱ ለራሱ እኮ ብሏል። ለእኛ ብሎ ነው ኢየሱስ የሆነ። መድኃኒት ነው የሆነ አይደለም እንዴ? መድኃኒት ለማን ነው? ለህመምተኛ ወይስ ለጤነኛው? ለህመምተኛ። እሱም የመጣሁት እኮ ለህመምተኞች ነው። ብዙ ህመምተኞች አሉ፣ ሐኪም ያጡ እና ለህመምተኞች ለእኛ ተሰጠን ያ ስም በዛሬቱ ዕለት ማለት ነው። እሺ ይቀጥልልን።
ተመልከት፣ ይሄ ጥቅስ ነው ደግሞ። በእርሱ የሚያምን ሁሉ ምን ይሆናል? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ምን አደረገ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ክብር ምስጋና ለእሱ ይሁን። እግዚአብሔር ይወደናል ወይስ? አስተውል፣ የአዳም ልጅ አስታረቀን፣ አማለደን ስንል አብን እንደ ጠላት፣ እንደ ቁጠኛ ሰው፣ እንደ ቂመኛ አትየው። ንባቡ ይከለክላል። ምንድን ነው የሚለው ንባቡ እዚህ ላይ? አየው፣ ንባቡን በደንብ አየው። ቂመኛ አይደለም። አንዳንድ ሰው ለማማለድ ሲኬድ እባክህ ታረቅ፣ እባክህ ይቅር በል ተብሎ ሲለመን ቂሙን ይዞ ያ ሰውዬ እምቢ ይላል አይደል? አብን እንደሱ አንወስድም፣ እግዚአብሔር እንደሱ አንወስድም። አዎ፣ ምንም ጥፋት የአዳም ልጅ ጥፋት ቢያጠፋ በጥፋቱ ቀጥቶታል። ይሁን እንጂ ቂመኛ በቀለኛ አይደለም። በሌላ መልኩም ልብ አድርግ፣ ኢየሱስ የሚወደን አብ የማይወደን ሆኖ ኢየሱስ ወድቆ ተነስቶ አማለደን አይነት አይደለም። ምልጃው ፈቃዳቸው ስንት ነው? አንድ። የማንና የማን? የአብ የወልድ የመንፈስ ቅዱስ ፈቃድ አንዲት ናት። ስለዚህ አብ ወደደን ማለት ወልድ ወደደን ማለት አብ መንፈስ ቅዱስ ወደዱን ወይንም ይወዱናል ማለት ነው። ስለዚህ ንባቡን ተመልከት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እባካችሁን እንዲህ የዘላለም ሕይወት ይኖራችሁ ብሎ ሰጥቶን እንዲሁ ንስሐ ሳንገባ ከእግዚአብሔር ሳንታረቅ ሞት ይዞን እንዳይሄድ እንጠንቀቅ። መስማት ብቻ ዋጋውን እንዲህ ነው እኮ የሚወደን እና እንዲኖረው እንጂ እንዳይጠፋ ምን አደረገ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። ተመልከት እንግዲህ እንደ ጠላት አትየው። ከእግዚአብሔር አስታረቀን ሲባል እግዚአብሔር ተቆጥቶ ፊቱን ከኛ ያዞረና ግድ ወልድ እባክህ ፊትን አዙር፣ እባክህ ይቅር በል ነው። እንደሱ አይደለም። ፈቃዳቸው አንድ ነው። ስለወደደ አይደል ልጁን ላከን የሚለው ንባቡ ይነግረን የለ ስለወደደን ልጁን ላከ እኮ ነው የሚለው። እና ስለዚህ በአጠቃላይ ፈቃዱ አንድ ያደርጋቸዋል። ያለ አብ የአብ የወልድ የመንፈስ ቅዱስ ፈቃድ አንድ ስለሆነ ኢየሱስ የአብን ፈቃድ ለማድረግ ነው ወደ ዓለም የመጣው። የአብ ፈቃድ ደግሞ ምንድን ነው? እኛ እንድንድን ነው። እንዲህ ከሆነ በመሃል ያለው የነበረው ጸብ፣ የጸብ ግድግዳ የሚፈርሰው ግድ መስዋዕትና ጸሎት መቅረብ አለበት። ያን ለማቅረብ ብቻ እንጂ ኢየሱስ የሚወደን አብ የማይወደን ሆኖ አይደለም። ስለዚህ ይሄን ንባብ ይከለክለናል። ልብ አድርግ፣ ወዶታል። ቀጥለዋለሁ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። የተላከው ማን ነው? ኢየሱስ። ላኪው ማን ነው? እግዚአብሔር አብ። ላኪው ይወደናል አይወደንም? ይወደናል። በምን አወቅ ነው? ይኸው መጽሐፍ ቅዱሱ የሚነግረን ይወደናል። ቀጥል። ማን ነው ይሄ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16። የሚቀጥለው ሳንወደው የወደደንና እኛን ከሞት ከመከራ ለማዳን ልጁን የላከው እግዚአብሔር ወደኛ የመጣውን የልጁን ስም ኢየሱስ ብለን እንድንጠራው በቅዱስ መልአክ ነገረን። እውነት ነው ውሸት? በማን ነገረን? የልጁን ስም ምን ብለን እንድንጠራ? ኢየሱስ ብለን እንድንጠራ ማን ነገረን? የልጁን ስም የሰየመው ማን ነው? አባቱ። አባቱ ሰይሞ እኛ በዛ እንድንጠራ ማን ነገረን? መልአክ። ይኸው መልአኩ በቅዱስ መልአክ ነገረን እና ከእግዚአብሔር ተልኮ የመጣ ቅዱስ መልአክም ለጻድቁ ዮሴፍ፣ መጽሐፍ ቅዱስ ዮሴፍን ጻድቅ ብሎታል። ደግ ሰው። ለዚህ በዛ ደረጃ እግዚአብሔር ጻድቅ ያለውን እኛ በተራ ስም አንጠራ። ለጻድቁ ዮሴፍ ምን አለ? ለጻድቁ ዮሴፍ እርሱ ሕዝቡን ሁሉ ምን ይላል?
ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ልብ አድርግ እንግዲህ እነማንን ነው የሚያድነው? የተወሰኑ ሰዎች ናቸው። ሕዝብን ሁሉ ነው ያለው። ከኛ ነው የሚቀረው ያመነበት ሁሉ እና ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ ስሙን ከነ ትርጓሜው ነገረው ወይንም ነገረን። ትርጓሜው ምንድን ነው? እዚህ ላይ የት አለ ትርጓሜ? እዚህ ውስጥ ሕዝቡን ከኃጢአታቸው ያድናቸዋል ማለት እኮ ኢየሱስ መድኃኒት ነው የተባለበት ነው። ከነ ትርጓሜ ማለት ይሄ ማለት ነው። ማቴዎስ 21 ማነው? ማቴዎስ 1 ቁጥር 21 ቀጥልልን። ይህ ስም ከደዌ ሥጋ ከደዌ ነፍስ ከሞተ ሥጋ ከሞተ ነፍስ የሚያድን በነፍስ በሥጋ የሚቀድስ ስም ነው እና የኢየሱስ ስም ሲጠራ የማይወዱ ጸሐፍት ፈሪሳውያንና ካህናተ አይሁድ በኢየሱስ ስም ስለተፈወሰው ሰው፣ ይህን ስለ ስም ነው አሁን የምንነጋገረው። ይሄ ስም ፈዋሽ ስም ነው ብለናል። አዳኝ ስም ነው። እንዲሁ ዝም ብሎ ተጠርቶ ተሰይሞ፣ እኛ እኮ አንዳንድ ጊዜ ፈሪውንም ልጅ ተፈራ እንለዋል። ጉድ ተፈራ ብቻ ይሁን፣ ብዙ የምንላቸው ስሞች አሉ። እሱን እንተውና ትርጓሜ ያለው ስም ይሄ ነው እና ስለተፈወሰው በኢየሱስ ስም ስለተፈወሰ ሰው ምን አሉት? ትምህርተ ጥቅሱ አለ። ይህን አሉ። ይሄ ፈውስ ማለታቸው ነው። ይህን በማን ስምና በማን ኃይል አደረጋችሁት? ማን ነው ይህንን የሚጠይቁት? ጸሐፍት ፈሪሳውያን። ጸሐፍት ፈሪሳውያን ማለት በዛን ዘመን ምሁራን፣ የአይሁድን ሕዝብ የሚመሩ በስጋ በመንፈስም እንመራለን ባዮች ናቸው። ከኛ በላይ ለእግዚአብሔር የሚቀርብ የለም፣ ከኛ በላይ መጻሕፍትን የሚያውቅ የለም፣ ከኛ በላይ የእግዚአብሔር ወዳጅ የሆነ የለም ባዮች ናቸው። ግን አይደሉም። አዎ፣ ዛሬም እኮ እንዲህ ነው የሆነብን። በስም ብቻ፣ በስመ ኦርቶዶክስ፣ በስመ ምንትስ፣ ይህ ጽድቅ ሊሆን አይችልም። ጽድቅ የምታገኘው ተምረህ ለእግዚአብሔር ክብር ተዋርደህ፣ እሱ ተዋርዶ ነው እሱ ያደረገን አይደለም እንዴ? አዎ፣ ገና ለገና እውነት እንመሰክራለን ብለህ እውነት እንዳይመሰክሩ ለክብራቸው እየፈሩ የሚድበሰበሱ እንደ ካህናት አይሁድ እና በማን ኃይል አደረጋችሁት አለ ብለው ላቀረቡላቸው ጥያቄ ምን አለ? ቅዱሳን ሐዋርያት የመለሱላቸው መልስ እንዲህ የሚል ነበር። መጽሐፍ ቅዱሱ እንዲህ የሚል ነበር። ምን አሉት? እስኪ ጎበዞች ዛሬ ቆዩ እንግዲህ እናንተም ዛሬ እንዲህ ነው ማለት ነው ያለባቸው አይደል? ብትጠየቁ ስለ ኢየሱስ ምን ብላችሁ ነው የምትመሰክሩት? አዳኝ መድኃኒት ሳትፈሩ አትቀሩ። ጴንጤ ብትባሉስ? በጣም ጥሩ ነው እንግዲህ። እሺ፣ ምን አሉ? ተመልከቱት እንዴት እንደሚመልሱት። ሐዋርያት እንግዲህ ትላንት ያልተማሩ ደንቆሮች ናቸው፣ መጻሕፍት የማያውቁ ናቸው፣ ምንም ድሆች ናቸው፣ በመንፈሳዊም በስጋዊም ድሆች ናቸው ተብሎ የተናቁ ናቸው። እነሱን ነው መልሶ የሚጠይቁት። በማን ስም ነው ይህን ያደረጋችሁት? በማን ኃይል ነው ይህን ያደረጋችሁት አሉ። የተደረገ ነገር ግን አለ። አዎ፣ ምን አሉት እናንተ? ምን ብለው መለሱ እነሱ? አየኸው፣ በዛ ሁሉ ጎምቱ ጎምቱ ሽማግሌዎች አላየም ጥምጥማቸው ብቻ የሚያክለውን እዛ ፊት በስመ አብ አንዱ ብቻ ይበቃል እኮ አይደል እንዴ? እኛ እኮ አሁን እንደው ሰብሰብ ያሉ ካህናት ቢመጡ አሁን ኢየሱስ ጌታ ነው ማለት ትችላለህ? ሰብሰብ ያሉ ካህናት እውነታችሁ ነው፣ ጎበዞች ናችሁ ማለት ነው። ኧረ አይ እንግዲህ ፈተና አልፋችሁ አይመጡም ብላችሁ አስባችሁ ከሆነ ተሳስታችኋል። እና እናንተ ምን ባላችሁት አሉት። ተመልከት እንግዲህ ምሁራን፣ ህዝብን የሚመሩ፣ እናንተ በሰቀላችሁት እና እግዚአብሔር ከሙታን ለይቶ ባስነሳው፣ ባስነሳው በማን? በናዝሬቱ ኢየሱስ። አየው፣ በናዝሬቱ ኢየሱስ ክርስቶስ ስም ይህ ሰው እንደዳነና በፊታችሁ እንደቆመ በእርግጥ እወቋል። ይህን ስም እንዲጠራ አይፈልጉም ነበራ። ችግሩ እኮ ይሄ ነው። ወደዳችሁም ጠላችሁም ትላንትና ሳንቲም ይለቅም የነበረው ሽባ ድኖ የቆመው እናንተ በሰቀላችሁት እግዚአብሔር ከሙታን ለይቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው እንደዳነና በፊታችሁ እንደቆመ በእርግጥ እወቋል። ወዴትም ሄዳችሁ እንዲህ ነው ምስክርነት። ማን ነው ይህን ኃይል የሰጣቸው? ትላንትና አንተ ከሱ ጋር ነበርክ ሆይ ሲባል ጴጥሮስ ምንድን ነው ያለው? አላውቀውም ነው አይደለም ያለው። ብቻችንን እኮ ምንም መስራት አንችልም። እሱ ከኛ ጋር ከሆነ ግን ሰዎች እርሱ ሲያጸና እንዲህ ይናገራል ሰው። አያችሁት? ማለት እንዲህ ስላጸናቸው እሱ በውስጣቸው ስለሆነ ሰቃሊዎቹን እንዲህ ሲመለስላቸው አዎን አጥፍተናል፣ እንደ አማልዱን፣ አስታርቁን ብለው የሚቀበሏቸው ይመስላችኋል? ድንጋይ እኮ ነው የሚያነሱት አይደለም እንዴ? የመጣ ይምጣ ነው። አየኸው? የመጣ ይምጣ፣ ስለ ኢየሱስ እንሞታለን ነው። እንዲህ እንመሰክራለን። እንዲህ ልብ ይሰጣል። እሱ ካመንበት እንዲህ ልብ ይሰጣል። ሰዎች ቢሳደቡም፣ ሰዎች የፈለጋቸውን ቢሉም እግዚአብሔር ልብ ይሰጣል። ልብ ሰጣቸውና እናንተ በሰቀላችሁት ነው። ይህን በእርግጥ እወቁ አለ። ቀጥልልን፣ ቀጥልልን። ምንም አታጭበርብሩ አለ። በእግዚአብሔር ስም እንግዲህ በእግዚአብሔር ስም እንዲህ ብለን እንጸልያለን፣ መስዋዕት እንሰዋለን፣ እኛ እንቀድሳለን አይደለም የሚሉት? አልቋል አለ። እናንተ ዜሮዎች ናቸው፣ እናንተ አይሰራም ነው። መዳን ምን አለ? መዳን በሌላ በማንም የለም። ወደዳችሁም ጠላችሁ ምን ሁኑ ነው? ወደ ኢየሱስ ስም ተመለሱ እኮ ነው አይደለም እንዴ? መዳን በማንም የለም። ከሰማይ በታች እንድንበት ዘንድ የሚገባ ለማን የተሰጠ? ለሰው የተሰጠው። ቅድም ለማን ነበረ እያል? ለኢየሱስ ነበር አለ አይደል? አዮ መጽሐፍ ቅዱስን ለማን ተሰጠ ነው የሚለው? ለሰው፣ ለእኛ ነው የተሰጠው። ምን የሚለው ስም ነው የተሰጠ? ኢየሱስ። ለምናችን? ልንድንበት፣ ልንቀደስበት፣ ልንከብርበት፣ ጠላቶቻችንን ልናሳፍርበት። ተግባባን? ያ እና የተሰጠ ሌላ ስም ከቶ የለምና። አመና ወደዳችሁም ጠላችሁም ይኸው ነው። ይሄ ስም ማንነቱን በተግባር አሳየ አይደል? ምን አድርጎ? እዛው ስንት ዘመን ሽባ ሆኖ የኖረውን፣ ለሽባ ብቻ አይደለም እኮ ይህ ስም ምሕረት ያደረገው፣ አላወቁበትም እንጂ ያንን ሽባ ድኖ ያዩ ሰዎች በእነሱ ዙሪያ ምን ነበር ያለው? የእግዚአብሔር ምሕረት እነሱ ዙሪያ አለ የለም? አለ። ተጠቀሙ አልተጠቀሙም? አልተጠቀሙም እኮ፣ አልተመለሱም። ያ በአንድ ሰው ላይ የሚደረገው እኮ ሌላ ያንን አይቶ እንዲድን ነው። ግን አልተጠቀሙም። ብዙዎቻችን እኮ እንዲህ ነው የምንሆነው። እሺ፣ የሐዋርያት ሥራ ምዕራፍ 4 ቁጥር 6 እስከ 12 ቀጥልልን። ሌላ ምንድን ነው? ስም፣ ሌላ ስም የለም ነው ሊባል እንግዲህ እኔና እናንተም አረጋግጠን ነው የምንለው። ሌላ ስም የለም። ከአዳም እስከ ዛሬ ያሉ የእምነት ሰዎች ከኃጢአት ባርነት ከዘላለም ሞት የዳኑት በዚህ ስም ነው። ማን በሚለው ስም? ኢየሱስ በሚለው ስም ነው። እውነት ነው ሐሰት? በዚህ ስም ነው። ከዛም ከዚህ ስም በፊት ድነት የለም፣ ሕይወት አልነበረም። አሁንም ደግሞ እርሱ ከመጣ በኋላ ይሄን ስም ገሸሽ አድርጎ በሌላ ስም እድናለሁ ማለት የለም። በዚህ ስም ብቻ ነው መዳን። እና በዚህ ስም ነው። ቀጥላለሁ። ከዛሬም እስከ ዕለተ ምጽአት የሚፈጠር የእምነት ትውልድ ነው ብዬ የምናገረው። የእምነት ትውልድ ማለት የሚያምን ማለት ነው። የእምነት ትውልድ የሚድነው በኢየሱስ ክርስቶስ ስም ነው። እሺ፣ ከዚህ ስም ውጪ ከኃጢአት የሚያነጻ፣ ከዳግም ሞት የሚታደግ፣ ለእግዚአብሔር መንግሥት የሚያበቃ ምን ሌላ ስም የለም። እርግጠኞች ናችሁ? እርግጠኛ ሁን። ሌላ ስም የለም። ከኃጢአት የሚያነጻ፣ ለእግዚአብሔር መንግሥት የሚያበቃ ይሄ ነው። አሁን ወንጌልን ሽባ አድርገው ሰይጣን አንዳንድ ጊዜ ሳልናገር አላልፍም። ብዙ ዓለም ዛሬ መንደር ሆናለች ብዬ ሁሌ እናገራለሁ። ሆናለች። ለምን? በመንደራችሁ ውስጥ የተሰራውን ታውቁታላችሁ አይደል? መንደር ስለሆነች እንደዛ ሆናለች ዓለም። ቤትም ቦታ የተሰራውን ማየት እንችላለን። ዛሬ ሰይጣን ወንጌል ይዞ ተነስቶ ምንድን ነው የሚለው? ወንጌል ይዞ ተነስቶ አንዳንድ ሰዎች ሰይጣን እናስወጣለን ብለው ይለፈልፋሉ። ራሳቸው እኮ ከሰይጣን ሳይላቀቁ ሰይጣን እናስወጣለን ብለው ይቀባጥራሉ። ይህን በሚያደርጉበት ጊዜ በኢየሱስ ክርስቶስ ስም ሲባል ያልወጣ ሰይጣን በማን ስም ሲባል ወጣ? ልብ አድርጉት። በአርሴማ። ይሄ ሰይጣን ስብከት እኮ ነው። አያችሁት? የአርሴማ ስም ከኢየሱስ ስም ይበልጣል። እንዲህ ነው እንደምናምነው። ይህንን ዲያብሎስ ሊያደርግ ይችላል። ለምን? ከኢየሱስ ስም ላይ ልቡናችንን ነቅለን በፍጡራን ስም ላይ እንድናደርግ እሱ የሚፈልገው ይሄን አይደል? ይሄንን ደግሞ እንደ ቁም ነገር አድርገው ይህንን ይሰብካሉ። እነሱ ደግሞ ጀሌዎቹ ይህንን አንተ ርኩስ ሰይጣን እንዴት ታታልለናለህ? የአርሴማ ስም ከኢየሱስ ስም በላይ ሆነና በኢየሱስ ውጣ ስትባል አልወጣ ያልክ ሰይጣን እንዴት በአርሴማ ስም ወጣው ትላለህ? ዳሩ እኮ ሰይጣኑ አጭበርባሪ ሆኖ የድሮ ሰይጣን እውነት ይናገራል። እውነትን እኮ ነው። መጽሐፍ ቅዱስ እውነት ነው የሚናገረው። አንድ ጊዜ ምን ተደረገ መሰላችሁ? መጽሐፍ ቅዱሱ ላይ ማየት ትችላላችሁ። ሰዎች እንግዲህ በጸጋ መንፈስ ቅዱስ የተሰጣቸው፣ ገቢረ ተአምራት የማድረግ የተሰጣቸው አባቶች እየዞሩ በይበልጥ እነ ቅዱስ ጳውሎስ በመጠምጠሚያቸውም በጨርቃቸውም በጥላቸውም ይፈውሳሉ። ይህን ያዩ ሰዎች ተሰበሰቡና ጳውሎስ በሚያስተምርለት በኢየሱስ ስም አሉ። ሰዎች በቅናት ተነስተው ማለት ነው። በጣም ያ ሰይጣን መቼም ንስሐ ቢገባ የእግዚአብሔር መንግስት ይወርስ ነበረ። ንስሐ አልገባም ብቻ እንዲሁ እንዲሁ ቀረ እንጂ። ምን አለ መሰላችሁ? ሄዱና እነሱ እንግዲህ ልክ እንደ ጳውሎስ ሊሆኑ እኮ ነው ሰዎቹ። በኢየሱስ ሳያምኑ፣ ጳውሎስ የተቀበለውን ጌታ ሳይቀበሉ እንዲሁ አቦ አቦ ለመባል ስለፈለጉ ብቻ ሄዱና ጳውሎስ በሚያስተምርለት በኢየሱስ ስም ውጣ አሉት። አለ። እዚህ ድረስ ደረሳችሁ እንዲህ አለ። ለኢየሱስኒ አአምኖ ወለጳውሎስኒ አአምሮ እለ መኑ አንትሙ አላቸው። ኢየሱስንም አምነዋለሁ ጳውሎስንም አውቀዋለሁ። አረ ለመሆኑ እናንተ እነማን ናችሁ አለ። እንነጋገር ይለይልን አለ። እነማን ናችሁ እናንተ? ብድግ አለና ፈለጠ ፈለጠና ለቀቀ። ጥሩ አለሰራ ምን ነው ስለጠላችሁት? ጥሩ ሲሰራ ማመስግኑ እንጂ ጎበዝ አትሉትም እንዴ? እውነቴን እኮ ነው። መጽሐፍ ቅዱስ እኮ ነው የሚያሳየው። ፈልጦ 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 ለቀቃቸው። ይሄ ነው የዛሬው ግን አየሁ የአጭበርባሪ አሁን በኢየሱስ ስም አልወጣ ስል የአርሴማ ዘንባባ አቃጠለኝ። በጣም አይገርምም? እንደው የሚገኝ ቢሆን ሁሉንም ይሄንን ተአምር ነው ብለው ይሄንን የሚያሰራጩትንም እንደው ቢቻል መግረፍ ነበር እነሱ ነው። ወይንም ያ ሰውዬ ተነስቶ እሱ አረግም የእሱን ስራ ስለሚሰሩት አድርግ እንዲህ አድርገው ልብ አድርጉት። ዋና የምንፈልገው ነገር እግዚአብሔር ያከበራት ጻድቅ ሴት ታምራት ልትሰራ ትችላለች። ግን ችግሩ ምን ላይ ነው ያለው? የኢየሱስ ስም ጣሉት። ተግባባን? ማን እንዲህ ያደረገ? ሰይጣን። በቃ ዝም አለ ተባለ። በኢየሱስ ስም ውጣ ሲባል ዝም አለ። በማን ስም ውጣ ሲባል ጮኸ። አሁን ይሄ የሰይጣን ስራ አይደል ታዲያ? ይሄ መንፈስ ቅዱስ ስራ ነው። ሰይጣን ኢየሱስን ስም እንድንንቀው፣ እንዳንጠቀምበት፣ እንዳንጠራ የሚያደርገው ፈሊጥ ነው ይሄ። እወቅበት። ይህን ተአምር ብላ አትከተል።
እሱ ብዙ የተመረጡትን እስከ ማሳት ድረስ ታምራት ያደርጋል ነው የተባለውና እንዲህ እያጭበረበረ ነው ያለው። ስለዚህ ምንድን ነው ወደዚህ የወሰደኝ? ከኃጢአት ባርነት ከዘላለም ሞት የዳኑት በዚህ ስም ነው ነው ማነው? ከዛሬ እስከ ዕለተ ምጽአት የሚፈጠረው የእምነት ትውልድ የሚድነው በኢየሱስ ክርስቶስ ስም ነው። ከዚህ ስም ውጪ ከኃጢአት የሚያነጻ፣ ከዳግም ሞት የሚታደግ፣ ለእግዚአብሔር መንግሥት የሚያበቃ ሌላ ስም የለም። ተግባባን? የለም። መጀመሪያ ከኃጢአት የምትነጻው በዚህ፣ የእግዚአብሔር መንግሥት የምትወርሰው በዚህ፣ ከዲያብሎስ ግዛት ነፃ የምትወጣው በዚህ ስም ነው። ቀጥልልን ያለው እስቲ ምንድን ነው የሚለው? መጣ፣ ስሙ መጣ። ተመልከት፣ ምንድን ነው የሚለው? ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ማይሆን ይሄ ሰውዬ ድንገት ምን ሆነ? ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ አለ። ታላቅ ምን ብርሃን በምኔ? በዙሪያዬ። እንዲከበበው በብርሃኑ አየሁ። ማን ነው እንዲህ ሆነው? ማን ነው እንዲህ አድራጊውስ ማን ነው? ሁለቱም ይመጣሉ፣ እናገኛቸዋለን። በምድር ላይ ወድቄ ሳለሁ አለ። ጣለው አይደል? ያ ብርሃን ጣለው። እሺ፣ ከዛስ? በነገራችን ላይ እናንተም ስትሉ አሁን ድምፁ እንደዛ ሰማሁት። ሳኦል ነው ሳውል? ሳውል ነው እንዴ? መጽሐፍ ቅዱሱ ሳውል ነው። ሳኦል ከዳዊት በፊት የነገሰው ንጉሥ ነው። እሱ ሳኦል ነው። ይሄ ሳውል ነው። ሳውል ሳውል ለምን ታሳድደኛለህ የሚለኝን ምን ሰማሁ? ድምፅ ሰማሁ። ዛሬም ይላል፣ ዛሬም ስሙ ከምዕመናን ልቡና ወጥቶ እንዲሰደድ እየተደረገ ነው ያለው። አመንክም አላመንክም ጉዱ ገና ይወጣል። የኢየሱስ ስም እንዳይጠራ፣ ኢየሱስ ስም ይሄ ሰውዬ ጴንጤ ነው መሰለኝ፣ ኢየሱስ ኢየሱስ ማለት አበዛ እንለዋለን አይደል? አይደል? እንዲህ እንዲህ ነው አይደል አነጋገራችን? ኢየሱስ ኢየሱስ ማለት አብዝቷልና ጴንጤ ነው። መለኪያው ይሄ ነው። ታይጉድ ለክተህ ሞተሃል። እና ታሳድደኛለህ የሚለኝ ድምፅ ሰማሁ። ቀጥልልን፣ ቀጥልልን። እኔም መልሼ አለ። አየኸው ምን አለ መልሼ? አየኸው ምን ጊዜ አመነ እባክህ። ምን ብሎ ጠራው? ጌታ ሆይ። በቃ ይኸው እኮ ነው። እሱ ከመለሰ እኮ ይሁን በቂ ነው እኮ፣ ደቂቃም አይወስድም። ጌታ ሆይ። ማንን ነው አሁን ጌታ ሆይ ብሎ የሚጠራው? ያሳድድ የነበረውን ነው አይደል? ተመልከት፣ ያሳድድ የነበረውን በደቂቃ ውስጥ ተለወጠና ምን አለው? ጌታ ሆይ። እንዲህ መሐሪ መሆኑን ተረዳ። ጌታ ሆይ አንተ ማነህ አልሁት አለ። እና ቀጥሎ ምን አለ? እርሱም አንተ ምን አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ አለ። የናዝሬቱ ኢየሱስ፣ እችን ጨርስ። የናዝሬቱ ኢየሱስ፣ ልብ አድርጉት። የናዝሬት ያደገበት በመሆኑ የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ነኝ አለ። ማንን ነው እያሳደዱ የነበረው? እነ ሳውል። ኢየሱስ በዛን ሰዓት በምድር ላይ ነበረ? ነበረ። በዛን ሰዓት በኢየሱስ በምድር ላይ ነበረ? እነ ሳውል ሲያሳድድ አልነበረም። ማንን ነበር የሚያሳድደው? በኢየሱስ ክርስቶስ ያመኑትን። በኢየሱስ ክርስቶስ ያመኑትን በግፍ ማሳደድ ማንን ማሳደድ ነው? የናዝሬቱ ኢየሱስን። በናዝሬቱ ኢየሱስ አምናለሁ የሚል ሰው የናዝሬቱ ኢየሱስን ያሳድዳል እንዴ ታዲያ? ምናልባት እኛ ማንን አሳደን ትሉ ይሆናል። እየተሰደዱ እያየን ነው። በኢየሱስ ስም ያስተማሩ ተብሎ እየተሰደዱ እያየን ነው። ከሰው ልቡና እንዲወጡ እየተደረገ ነው። በእጅ አዙር እያየ ነው። እና በመሰረቱ አሁን የሌላ ሰው ጻድቅ ከመቤታችን ጀምሮ የመላእክትም ስም ቢጠራ ይጠላል? አይጠላም አይደል? ደጋግሞ የኢየሱስ ስም ከጠራ ግን እንዲህ እኮ ነው ያለ። ንቃ።
እና የምታሳድደኝ ናዝሬቱ ኢየሱስ እኔ ነኝ አለ። መለሰና ምን አለ? ጌታ ሆይ ምን ላድርግ ነው እንግዲህ፣ በቃ ምን ላድርግ? ምንድን ነው የምታዘኝ አለ። ምን ላድርግ አልሁት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው። አየሁ፣ ስራው ተዘጋጅቶለታል አይደል? ሰራተኛውን ከመንገድ ላይ ቀጥሮ እና እዛ ሂድ። በሌላ መልኩም ተመልከቱት። የጠራው እሱ፣ በብርሃን አንጸባርቆ የጣለው እሱ። አይነግረውም እንዴ? እዛው እዚህ እንደዛ ነበር የምታስበው። አይ ተመልከት፣ ትህትና ያስፈልጋል። እነ ሐናንያን እኮ የሚያሳድድ ነበረ። በዛ በምታሳድደው በሐናንያ በኩል ነው ጸጋ የሚመጣልህ። ይህ ተንበርከክ። አሁን ሐናንያ ጋር ነው የሚሄደው። ሐናንያን ደግሞ ሳውል ያሳድደው የነበረው ሰው ነው። እንደውም እኮ ሐናንያ ምዕራፍ 9 ላይ አንብቡት፣ ከጌታ ጋር ተከራከረ። ተነስና ቅን ወደምትባል ቦታ ሂድና ሳውል የሚባል ሰው ታገኛለህ። ጥሎታል፣ ጌታ ጥሎታል። ታገኛለህና እኔ የምነግርህን ንገር አለ። አረ ጌታ ሆይ አለ ሳውል። ሐናንያ መለሰና ጌታ ሆይ፣ ለቀባሪ ያረዱት ነው አይደል ነገሩ? እርሱ እኮ በኢየሩሳሌም በአንተ ያመኑትን ሁሉ የሚያሰቃይ እንዲህ እኮ የለየለት ወንበዴ ነው። ንዋይ ህሩይ ረሰይክዎ ማነው? ምርጥ ዕቃ አድርጌዋለሁኝ አለ። ገና እኮ ስራ ሳይሰራ ምርጥ ዕቃ አድርጌዋለሁኝ፣ ሂድና ተቀበለው አለ። በምዕራፍ 9 ላይ ስታነቡት ግብረ ሐዋርያት ምዕራፍ 9 ምርጥ ዕቃ አድርጌዋለሁኝ። ሰው ገዳይ ነበር፣ አሳዳጅ ነበር፣ ቋንጃ ቆራጭ ነበር፣ ቤት አቃጣይ ነበር። እሱን አቁመውና ተቀበለው። ምርጥ ዕቃ አድርጌዋለሁኝ። አሁንም እሱን ሲጠራ ደግሞ ሂድ አንተ አለው። በዛው በምታሳድደው ሰው እጅ ነው የኔ ጸጋ የሚመጣልህ አለው እና ሂድ የታዘዘውን ሁሉ በዛ ምን ይሆናል ይነግሩሃል አለኝ ይላል። ቀጥልልን። እሺ፣ ከዛ ብርሃን ክብር የተነሳ ማየት ባይሆንልኝ አለ። ታውሯል ማለት ነው። ማየት ባይሆንልኝ ከኔ ጋር የነበሩ ሰዎች አሁን የሰውን ዓይን ሊያበራ የእሱ ታወረ ለጥቂት፣ ምክንያቱ ወደ ክፉ ነው የሚሄደው። አሁን ታዞ ወደ ደግ ሲሄድ እንኳን የሰሱ ዓይን አይደለም የሌሎችን ብርሃን ያበራል። ምክንያቱም እንዲህ ብሎ ነው ጌታ ነገር ከመ ትኩን ብርሃነ ለአሕዛብ፣ ለአሕዛብ ብርሃን አድርጌሃለሁ ነው ያለው። እና ከኔ ጋር የነበሩ ሰዎች እጄን ይዘው፣ እችን እንጨርስ፣ እችን እንጨርስ፣ አትወጡም። እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። ሐናንያ ያለበት ቦታ ስፍራ መሆኑ ነው። ደረስኩ። እሺ፣ በዛም የሚኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። ታሪኩ እንዴት እንዳስቀመጠ አያችሁት? ለጸሎት የተጋ ሰው የመሰከረለት ደግ ሰው ነው ብለዋል። እግዚአብሔርን መሰከረለት፣ ሰዎችን መሰከሩለት። ለሐናንያ እግዚአብሔር መሰከረ አልመሰከረም? በምን አወቅ ነው እንዴ? ሐናንያ ደግ ሰው ነው፣ ደግ ሰው አይደለም? ደግ ሰው ነው አይደል? እግዚአብሔር መስክሮለታል። በምን አወቃችሁት? ሂድ ወደ እሱ አይደለም ያለው? መመስከሩ አይደል አለ። ሂድ ወደዛ ይነግርሃል እኮ ያለው ደግ ሰው ነው ማለት ነው። አይሁድም የመሰከሩለት ብላል ነበረ አለ። እሺ ከዛስ? እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ አለኝ። አየሁ፣ ልብ አድርግ እንግዲህ በፊት ከጌታ ጋር ሲያወራ እሱ እኮ ነፍሰ ገዳይ ነው፣ እርሱ እኮ ነፍሰ አሳዳጅ ነው ነበር አይደለ ጌታ ያለው። አሁን አጠገቡ ሲል ተምሯል፣ እዛ ታርሟል። አይ ጌታ አርሞት። አሁን ደግሞ ምን አለ? ሳውልን ምን አለው? እውነት ወንድሙ ነው ሳውል ለሐናንያ። ከዚህ በኋላ እንደሆን ነው እንጂ ከዛም በፊትማ ጠላት ነው፣ አሳዳጅ ነው። ምክንያቱ እግዚአብሔር እንደመለሰው ስላቀው ወንድሜ ሳውል ሆይ አለኝ። እዛ ከዛስ እይ አለኝ። አየው በትእዛዝ እይ። ይሄ ማለት ነው ሰው ነው እኮ ሐናንያ። እግዚአብሔርን ስልጣን ሲመጣ ተመልከት።
ማን ነበር ያሳወረው? አላችሁ ከኔ ጋራ ካላችሁ ሳውልን ያሳወረው ማን? የእግዚአብሔር ብርሃን ነው አይደል? ይህ ያለውስ ማን ነው? ሐናንያ አይደል? ይሄው ለመልከት ስልጣን እንዲህ የሰጠ ጌታ ነው። እርሱ እኮ ምን ላድርግ ጌታ ሆይ ባለው ሰዓት እኮ ያን የታወረውን አሁን ሊያበራለት ይችላል አይደል? መቀጣት ነውና ሂድ እዛ እዛ ነው አይን የሚበራው አለ። እሺ አለ። ቀጥልልን፣ ቀጥልልን። እኔም ያን ጊዜ ሆኖ ወደ እርሱ አየው እና እርሱም አለኝ ምን አለ? የአባቶቻችን አምላክ ምን ፈቃዱን ታውቅ ዘንድና ጻድቁንም ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ማን ነው የመረጠው? እግዚአብሔር። እሺ ምን ለማድረግ? እስቲ ተመልከቱ፣ እዚያ ተቀመጡትን የአባቶቻችን አምላክ ብሎ ካለ ጀምሮ ስንት ነገር ነው የተቀመጠው? ፈቃዱን ታውቅ ዘንድ አንድ የእግዚአብሔር ፈቃድ ምንድን ነው? ይሄ መጀመሪያ መታወቅ ታውቅ ዘንድ ጻድቁንም ማን ነው እሱ ጻድቁ? ተክለ ሃይማኖት ወይስ አቡነ ገብረ መንፈስ ቅዱስ? ማን ነው ጻድቁ? ሐናን ማን ነው? ሳውል ያየው ጻድቅ ማን ነው? ሐናንያ ነው። እንዴት ነው ጻድቁንም ታይ ዘንድ ማለት የባህሪ አምላክ ኢየሱስን ማለት ነው። እሱ ነው ጻድቅ ማለት። ንጹሕ ጻድቅ ለሰውም ይሰጣል፣ ለእግዚአብሔር ሲሰጥ ወይንም ለኢየሱስ ሲሰጥ የባህሪ አምላክ ተብሎ ነው የሚነገርለት። ጻድቅ ለሰው ሲነገር ጥሩ ስራ ሰርቶ በእግዚአብሔር ዘንድ የተወደደ ማለት ነው የሚለው እና ጻድቁንም ታይ ዘንድ ቀጥሎ ደግሞ ምንድን አለ? ልብ አድርግ እንግዲህ አንድ እውቀት ማግኘት ነው። ፈቃዱን ታውቅ ዘንድ እውቀት ነው። ጻድቁን ታይ ዘንድ እግዚአብሔርን ማየት ትልቅ ጸጋ ነው አይደል? አዳኝን ማየት ትልቅ ጸጋ ነው። ታይ ዘንድ ቀጥሎ ያለውስ ከአፉ ምኑን ድምፅን ትሰማ ዘንድ። የማንን ድምፅ? የናዝሬቱ ኢየሱስን ድምፅ ለእኔና ለእናንተም ያሰማል። የእሱን ድምፅ ይመልሳል። የእሱ ድምፅ ይገነባል። የእሱ ድምፅ ከሞት ከሌላም ሁሉ ነፃ ያደርጋል። ከፍርሃት ነፃ ያደርጋል። ድምፁን እንዲያሰማን ፈቃዱ ይሁን። ትሰማ ዘንድ ምን ሆናል? አስቀድሞ መርጦሃል። መቼ ነው እግዚአብሔር የሚመርጠው? መቼ ነው? እስቲ ምንድነው እንደምታስታውሱት ነገር መቼ ነው እግዚአብሔር የሚመርጠው? አታንቀላፉ፣ ማንቀላፋት የለም፣ አትወጡም። ዛሬ እዚሁ ነው የምለው ኢየሱስ ነው። እና መቼ ነው እግዚአብሔር የሚመርጠው? ከማህፀን ጀምሮ ያንን ነው መርጦሃል። እሱም አሁን በመልእክቱ ላይ ከእናቴ ማህፀን ለይቶ የጠራኝ ይላል። በአንደኛ ቆሮንቶስ ምዕራፍ 15 ላይ ስትመለከቱት ከእናቴ ማህፀን ለይቶ የጠራኝ። እሺ መርጦሃል። ቀጥልልን፣ ቀጥልልን። ልብ አድርግ እንዴ ባየኸውና በሰማኸው በሰው ሁሉ ፊት ምን ሆናለህ? ምስክር ትሆንለታለህ። እናንተም በሰማችሁት ባያችሁት ለኢየሱስ ምስክር ትሆናላችሁ አይደል? ለዚህ አብቃችሁ። አዎ እሱም አይቶ ሰምቶ ነው የመሰከረው። ዛሬም ድምፁን ያሰማናል በቸርነቱ። እሱ ባወቀው የሰማነውን እንመስክር እና አሁንም አለ አሁንስ አለ ቀጥሎ ያለ ምንድን ነው? ለምን ምንድን ነው ቸልተዋል? ለምን ትዘገያለህ? ከዛስ ተነሳና ምን ሁን? ስሙን እየጠራ ተጠመቅ። ከዛስ ከኃጢአት ታጠብ። ስሙ መጠመቅ መታጠብ ነው። ልብ አድርጉት። እና ስለዚህ በማን ስም ነው ያሁን ከኃጢአት የሚታጠበው? በኢየሱስ ስም። የሚያነጻ ስም ማለት ይሄ ማለት ነው። እና ታጠብ አለኝ። እንግዲህ ልብ አድርጉት። ይሄኛው ጥምቀት ለስርየተ ኃጢአት ነው፣ አብሮ ተቀምጧል። ከኃጢአት ታጠብ ነው። በኢየሱስ ክርስቶስ ስም እንነጻለን፣ በኢየሱስ ክርስቶስ ስም የእግዚአብሔር መንግስት እንወርሳለን ማለት ይሄ ማለት ነው። ግብረ ሐዋርያት ምዕራፍ 22 ቁጥር 10 ቁጥር 6 እስከ 16። ኧረ ጉዴ! ጨርሰናል፣ ጨርሰናል። ይሄ መጨረሻ ነው። እሺ ሳውልን የመረጠ የናዝሬቱ ኢየሱስ ክርስቶስ ከክፉ መንገድ ተመልሰን የእግዚአብሔርን ፈቃድ እንድናውቅ ከአፉም የሕይወት ድምፅን እንድንሰማ በእርሱ አምነን ስለ እርሱ እንድንመሰክር እኛም በመንፈስ ቅዱስ ጸጋ ይምረጠን። አሜን። አዎ፣ ይሄ ማለት ነው። እንግዲህ ጳውሎስ የተመረጠው ለመመስከር ነው አይደል? ለማመን ብቻ ነው ወይስ ለመመስከር? ሁልጊዜ ጳውሎስ እንግዲህ ሄዷል፣ ተመልሶ አይመሰክርም። የዛሬ ምስክሮች እኛ ነን። መስክር፣ መመስከር ማለት ግድ አደባባይ ወጥቶ መለፍለፍ ማለት ብቻ አይደለም። ተግባባን? ባላችሁ ጸንታችሁ አልተሳሳትኩም። ይኸው የድንጋይ ናዳ እየወረደብን ነው አይደል ያለ? የለም፣ አልተሳሳትንም። በመንገዱ ነው ያለነው፣ አልተሳሳትንም። ስለ ኢየሱስ እንመሰክራለን። አዎ። ስለዚህ እናንተም ጸንታችሁ ቆማችሁ ይሄ ሁሉ ሕዝብ አትሂዱ ስትባሉ ትሄዳላችሁ። ዳሩ አቡነ ዮሐንስ የሚባሉ አንድ አባት ነበሩ ይባላል። ጳጳስ ነበሩ፣ አርፈዋል። ምን አሉ ይባላል? የኢትዮጵያ ሕዝብ እልከኛ ነው ተብሏል። ለምን ሲባል አታድርግ ካሉት ግድ ያደርጋል። ነገር አታድርግ የተባለውን ነገር ማለት ነው አይደል? እዛ አትሄዱ፣ አትሄዱ፣ ስህተት ነው፣ እንዲህ ነው አለ። እውነቱን አውጥቶ ይናገሩ ፊት ለፊት እውነታቸውን እና የያዙትን እውነት እውነት ነው የያዝነው። በኢየሱስ ክርስቶስ ፊትም እንከብራለን እንጂ አንዋረድም። እውነት መጽሐፍ ቅዱሳዊ ነው የያዝነው። አንድ ስህተት የለብንም። አዎ፣ ስህተተኞች ራሳቸውን ያርሙ። በሌላ መልኩ ሃይማኖት በብዛት አይደለም። ሐዋርያት ጥቂቶች ናቸው አይደል? 12 ሰዎች ናቸው ዓለምን የለወጡት። ጸንቶ መገኘት፣ በኢየሱስ ክርስቶስ በትክክል አምኖ መገኘት እንጂ ብዛት አይደለም። ዝም ብለን እየተግበሰበስን ሳናውቀው እንዲሁ ከነ ኃጢአታችን ከነ ድንቁርናችን ተገንዘን መቃብር መውረድ የለብንም። ኢየሱስ ክርስቶስን አውቀን በኢየሱስ ክርስቶስ አምነን ነፃ ወጥተን በማህተም ታትመን ነው ከዚህ ዓለም የምንወጣው። ይህን እንዲያደርግልን ፈቃዱ ይሁንልን። ያስተማረን የመከረን ይቺን ሰዓት ባርኮ የሰጠን የናዝሬቱ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ክብር ምስጋና ለሱ ይሁን።